በጋምቤላ ክልል በተሳሳተ ትርክት ምክንያት በየጊዜው ሲከሰቱ የነበሩ ግጭቶች እልባት በማግኘታቸው ተራርቆ የነበሩ ነዋሪዎች ተቀራርበዋል። ማህበራዊ ትስስራቸውንም ማጠናከር ጀምረዋል። በክልሉ የኑዌር ዞን ነዋሪዎች በአካባቢያቸው የሰፈነውን ሰላም ለማስቀጠል መዘጋጀታቸውን ገልጸዋል።
እግዚአብሔር ደማችንን አንድ አድርጎ ስለፈጠረን ካሁን በኋላ በዘርና በጎሳ መከፋፈል አይኖርብንም። ፈጣሪ ሰላማችንን ስለመለሰልን ደስ ብሎናል።
የሰላም ጥያቄ ምላሽ አግኝቷል። አሁን ያለን የልማት ጥያቄ ነው። ለምሳሌ ወደ ዋንቷ የሚወስደው መንገድ እስከ አኮቦ ድረስ የተበላሸ በመሆኑ ሊሰራልን ይገባል። ወደ ጆሮ ወረዳም የመንገድ ችግር ስላለ ይህ እንዲስተካከልልን እንጠይቃለን።
በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኦሞድ ከኑዌር ዞን ነዋሪዎች ጋር በነበራቸው የትውውቅ መርሃ ግብር ላይ እንዳሉት፣ በአካባቢው የነበሩ ግጭቶች ክልሉ በሚፈለገው ልክ እድገት እንዳያሳይ ማነቆ መሆኑን ገልጸዋል።
በክልሉ የነበረው ሰፊ የህዝብ እርስ በርስ ግጭቶች በተፈለገው መልኩ የታቀዱ ስራዎችን መስራት ያልተቻለበት ሁኔታ አለ። እርስ በራሳችን አንገናኝም። አንዱ አንዱን ለማጥቃት ሲመጣ እንኳ እርስ በራሳችን ተደጋግፈን መመለስ አልቻልንም። በጋራ ሆነን ወንድሞቻችን ስንወጋ ነበር። ይህ ጉዳይ በዚህ መልክ መቀጠል ስለሌለበት ዛሬ ላይ ለዚህ አይነት ሰላም መብቃት በጣም ደስ የሚል ስለሆነ ሁላችሁንም ምስጋና ለማቅረብ እፈልጋለሁ።
በክልሉ አስቸጋሪ የፈተና ወቅቶችን በማለፍ የተገኘውን ሰላም በማስቀጠል ሕዝቡን ለመካስ በትኩረት እንደሚሰራም የክልሉ ርዕሰ መስተዳድር ወይዘሮ አለሚቱ ተናግረዋል።
ሰላሙ በቀላሉ የመጣ አይደለም። እኛም ስለጠነከርን አይደለም። እግዚአብሔር በእናንተ ውስጥ ሰርቶ መለወጥ አለብን ብላችሁ ክልላችን ወደ ተሻለ ደረጃ ለማድረስ የእናንተ ፈቃደኝነት ስለተፈጠረ ነው ዛሬ እዚህ እኔ ራሴ መቆም የቻልኩት። እስካሁን ለተፈጠሩ ችግሮች የህዝቡ ወደ አለመቅረት በዚህ ክልል ባልኖርም የተፈጠሩ ችግሮችን ተቀብዬ ከኔ ጋር ካሉት አመራሮች ጋር ህዝብን በቀጣይ ለመካስ ዝግጁነትን ለመግለጽ እፈልጋለሁ።
የክልሉ ምክትል ርዕሰ መስተዳደር ዶክተር ጋትሉዋክ ሮን በበኩላቸው የክልሉ ማህበረሰብ ከሰላም እና ልማት ይበልጥ ተጠቃሚ እንዲሆን ቅድሚያ ሰጥተን እንሰራለን ብለዋል።
ብዙ ትራክተሮች ወደ ወረዳው ተልከው እንደነበር አውቃለሁ። ለመሆኑ ማን ነው እነዚህን ትራክተሮች እየተጠቀመ ያለው? ትራክተሮቹ የተላኩት እንዲቀመጡ ሳይሆን እንዲሰራባቸው ስለሆነ በአግባቡ ተጠቀሙበት። መለወጥ የምንችለው ስንሰራ ብቻ መሆኑንም መገንዘብ ያስፈልጋል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን ማህበረሰቡ ህብረ ብሔራዊ ወንድማማችነትን በማጠናከር የክልሉን ሰላምና አገራዊ ለውጡን ማስቀጠል ይኖርበታል ብለዋል።
የመንገድ፣ የመብራትና የሌሎች ጉዳዮች ሰላም ካለ በቀላሉ መፍታት ይቻላል። አካባቢ የተረጋጋ ከሆነ፣ ሰዎች 24 ሰዓት መመላለስ መንቀሳቀስ የሚችሉበት አካባቢ ከሆነ ኢኮኖሚ እያደገ ይሄዳል። አካባቢ ካልተረጋጋ ግን ሰዎች በቀላሉ መስራት ስለማይችሉ ኢኮኖሚም እየወደቀ ይመጣል። ብዙ ነገር ያጠፋብናል የሰላም እጦት። ስለዚህ አሁን ያለውን ሰላም እናስቀጥል። በቀጣይ ደግሞ ፈጣሪ ያግዘናል፣ ብዙ ነገሮች ይቀየራሉ።
በክልሉ የኑዌር ዞንና የአካባቢው ነዋሪዎች በመርሃ ግብሩ ላይ ባቀረቡት የጋራ ዝማሬ ግጭትና ሞት ይብቃ፣ ጥላቻና መከፋፈል ይቅር፣ አንድነታችን ይጠናከር የሚሉ መልእክቶችን በማስተላለፍ ለሰላም ያላቸውን ቁርጠኝነት አረጋግጠዋል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከኑዌር ዞን ኝንያንግ።